አዲስ አበባ ከተማ አስተዳደር የኮሪደር ልማት ብሎ ከያዛቸው እቅዶች መካከል የአምስት ኮሪደሮችን በዚህ ዓመት ለመስራት እቅድ ተይዞ LDP ተዘጋጅቶ ወደ ስራ ገብተናል። የኮሪደር ልማቱ የሚሸፍናቸው የተለያዩ አካባቢዎች አሉ። አንደኛው አድዋ መታሰቢያ ዙሪያና ፒያሳ አራዳ ላይ ያለው ነው። ይሄ redevelopment ን ስራን አካቶ የመንገድና ሌሎች amenities የምንላቸውም ጭምር ያካተተ ትልልቅ መዝናኛና የ walkway ና የመንገድ የ drainage የ sanitary ስራዎችን እንደዚሁም ደግሞ የ sewer line ኦችን የ sewerage line ኦችን utility connection ን መሰረት ያደረገ በአጠቃላይ የሚሰራበት አካባቢ ነው። ከዛ ባሻገር እንደዚሁ ደግሞ ከሜክሲኮ ሳር ቤት ወደ ጎተራ ወሎ ሰፈር ድረስ የሚመጣ አንድ ኮሪደር ልማት አድርገን ይዘን እየሰራን ያለ ነው። ሌላኛውና ትልቁ ኮሪደር አሁንም በዚህ ውስጥ የሚተካቶ እየተሰራ ያለው ከቦሌ ኤርፖርት በቀጥታ ወደ 4 ኪሎ የሚመጣውን መንገድ መስቀል አደባባይን ይዞ እየሰራን ያለ ነው። በቅርቡ ሊጠናቀቅ የሚችለውን ፕሮጀክት ነው። ይሄኛው አንዱ ነው። ሌላኛው እንዲሁ ደግሞ ከቦሌ መገናኛ ከመገናኛ ወደ ሲኤምሲ የሚሄደው convention center ጋር የሚያስተሳስር ትልቅ የኮሪደር ልማት ነው እየሰራን ያለ ነው። አሁን የምንገኝበት የ4 ኪሎ ፕላዛ ምናልባት ሲያልቅ የምንገልጸው ሆኖ አሁን በአሁኑ ሰዓት የ structure ስራውን ወደ ማጠናቀቅ የሚያስችሉ ስራዎች እየተከናወኑ ናቸው ያሉት። በተለይ ከመሬት በታች ያለው ስራ ተቆርጦ እዚህ እንደምታዩት በዚህ ደረጃ ላይ ይገኛል። ይሄ በቅርቡ ይዘጋና በውስጡ የተለያዩ amenities ይኖሩታል። ከላይ በኩል የመዝናኛና የተለያዩ የ fountain እንደዚሁም ደግሞ ከአደባባዩ ጋር የሚናበቡ ለ public ኡ አገልግሎት ሊሰጡ የሚችሉ ውብና ማራኪ አካባቢዎችን በመፍጠር በኩል ትልቅ ሚና ያለው ፕላዛ ነው። እነዚህ በአጠቃላይ connected የሆኑ interconnected የሆኑ የመንገድ ኔትወርኮች የ utility እና የ sewerage line የ drainage line connected በሆነ መንገድ እንዲሰሩ እየተደረገ ነው ያለው። እነዚህ ስራዎች የመንገድ ስራዎች ብቻ አይደሉም። እነዚህ ስራዎች የ utility line ስራዎች ብቻ አይደሉም። በአጠቃላይ ስራዎቹ በኮሪደር ውስጥ ሊኖሩ የሚገባቸውን amenities እና የከተማን ገጽታ፣ የከተማን ውበት፣ የከተማን ስታንዳርድ ከፍ የሚያደርጉ እዛው ሳሉ ደግሞ የህብረተሰብን ተጠቃሚነት ሊያረጋግጡ የሚችሉ ሰውኛ የሆኑ ፕሮጀክቶችን በውስጣቸው ያካተተ የ public toilet፣ የ parking፣ የ bus bay፣ የታክሲ bay ዎችን እና ሌሎች amenities የምንላቸውን በአጠቃላይ አካቶ የያዙ ፕሮጀክቶች ናቸው። በሁሉም ኮሪደሮች ስኬታማ ስራዎች ተሰርተዋል። የ utility የ connection ስራዎች almost ተጠናቀዋል። በአንዳንድ አካባቢዎች አንዳንዶቹ ዘግየት ብለን የገባንባቸው አካባቢዎች አሉ። ለምሳሌ ከቀበና መገናኛ እንደዚሁም ደግሞ ከመገናኛ ወደ convention center የመሳሰሉት ስራዎች lately phase 2 ብለን የጀመርናቸው ናቸው። እንደዚሁም ደግሞ ከሳር ቤት በጎተራ ወደ ወሎ ሰፈር የሚሄደውም በ lot ኡ የያዝናቸው ናቸው። 24 ሰዓት የሚሰራ ፕሮጀክት ነው። በ shift የሚሰራ ፕሮጀክት ነው። እዚህ site ላይ በየትኛውም ሰዓት በተለይ የ earthwork ስራውን ለማጠናቀቅ አንዳንድ ጊዜ የዝናብ ሁኔታ ሲያቆራርጠን ካልሆነ በስተቀር ምሽቱንም የሚሰራበት ሁኔታ ስላለ ፕሮጀክቶቹን ለማጠናቀቅ ሌት ተቀን በትጋት እየተሰራ ነው ያለው። ለዚህ ተቋራጮቹም ለልማቱ በሰጡት ቅድመ ሁኔታ challenge የሚያደርጉ ነገሮች እንኳ ቢያጋጥሙ እነሱን overcome አድርገው ስራውን ለማሸነፍና ስራውን በጊዜ ለማድረስ እየተሰራ ነው። እንግዲህ ይህንን ፕሮጀክት ጥንቅቅ አድርገን አጠናቀን ጨርሰን ለህዝባችን ክፍት ማድረግ አለብን። ክረምቱ ከመምጣቱ በፊት ለማጠናቀቅ ነው ርብርብ እያደረግን ያለ ነው። አሁን ባለን pace ከሄድን በእርግጠኝነት የዝናብና ሌሎች force majeures የሚባሉት ነገሮች ካላገደቡን በስተቀር ስራዎቹን በፍጥነት ለማጠናቀቅ የሚያስችል ሁኔታ ላይ ነው ያለነው። አመራሩ ሌት ተቀን እዛው ቁሞ እየሰራ ነው ያለው። የተመደበው አመራር የወረዳም የክፍለ ከተማም የማዕከል አመራርም ላይ ያለ አስተባባሪ ኮሚቴ ጭምር ተመድቦ ስራውን በማስተባበር እየመራ ነው ያለው። ይሄ ይሳካል ብለን ነው የምንወስደው። አሁን ባለው ሁኔታ አፈጻጸማችን በጥሩ ደረጃ ላይ ይገኛል። ከተማ ማለት ህንጻ ብቻ ህንጻ የተሰበሰበበት የ gray structure ብቻ ማከማቻ ቦታ ነው ማለት አይደለም። በነገራችን ላይ በየትኛውም ዓለም 40% አካባቢ የሚጠበቀው public space ለህዝቡ ሰላማዊ እንቅስቃሴ እንዲያደርግ የመንገድ፣ የ greenery እንደዚሁም ደግሞ የህዝብ መዝናኛ ቦታዎች፣ ፓርኮች እንዲኖሩት ይጠበቃል። በእኛ ሁኔታ አዲስ አበባ በዚያ ደረጃ አልነበረችም ብሎ መውሰድ ይቻላል። የነበራት አጠቃላይ የ green ሽፋን በጣም ዝቅተኛ ነበር። አሁን green ኑን የማሳደግ ብቻ ሳይሆን ሰዎች ራሳቸውን የሚያዳምጡበት public space ያስፈልጋቸዋል። መዝናኛ ማዕከላት ያስፈልጓቸዋል። Parking ያስፈልጋል።
መኪኖቻችን በጣም በተጨናነቀ ሁኔታ ለአደጋ በሚያጋልጥ ሁኔታ ሰዎች ሰላም ሆነው የሚንቀሳቀሱበት የ pedestrian walkway በስፋት የለም። ይሄ በመሆኑ ምክንያት ብዙ ጊዜ ቅሬታ ሲሰማ እንሰማለን። አደጋዎች በዙ፣ በተለይ ተላላፊ ሰዎች ተገጩ የሚባሉ ነገሮች በሚዲያ እንሰማለን። እንደዚህ አይነት ችግሮችን መቀየር የሚቻለው LDP ዎችን አዘጋጅቶ የሚተገበሩ የ neighborhood plan ኦችን በመሬት በማስነካት ነው። ከዚህ አንጻር የመዝናኛ ማዕከላት፣ ፕላዛዎች፣ ፓርኮች፣ የታክሲ የአውቶቡስ መጫኛና ማውረጃዎች እንደዚሁም ደግሞ ተርሚናሎች፣ ከዛ ባሻገር ትልልቅ አደባባዮችን ወደ signal የመቀየሩ ስራዎች፣ signal የመቀየር ብቻ አይደለም። አንዳንድ ጊዜ overpass ሰርተን መንገዶች የመንገድ ማቋረጫዎች ከላይ በተንጠለጠለ ሁኔታ የምናደርግበት የገጽታም ችግር አለው፣ ለአደጋም ቢሆን የተጋለጠ ነው። ይህንን ከመፍታት አንጻር አሁን underpass እየሰራን ያለ ነው። ሰዎች በመሬት ውስጥ በሌላው ዓለም ላይ የምናየው የግብይት ማዕከል ነው። መንገዶች ሁሉ ground ኣቸው የግብይት ማዕከላት ናቸው። በእኛ ሁኔታ በድፍረት የጀመርናቸው ስራዎች እነዚህ initiative ኦች በተለይም ደግሞ እነዚህን ስራዎች ውጤታማ ማድረግ ለወጣቱ፣ ለሴቶች፣ በአጠቃላይ ለአዛውንቶችም፣ ለሁሉም የህብረተሰብ ክፍል ለትውልድም ሊሸጋገሩ የሚገባቸው space ኦችን ነው እያለማን ያለ ነው። አዲስ አበባ ጀኔቫ፣ ኒውዮርክ ቀጥሎ ልትጠቀስ የምትችል ከተማ ነች። የአፍሪካ ህብረት መዲና ናት፣ መቀመጫ ናት። የዓለም አቀፍ ተቋማት መገኛ ናት። ብዙ የዲፕሎማቲክ ተቋማት ይገኙባታል። እቺ ከተማ ውብ ከሆነች፣ ጽዱ ከሆነች የኮንፈረንስ ቱሪዝም የሚካሄድባት ከተማ እየሆነች ትቀጥላለች። አዲስ አበባ የለማው የእንጦጦ፣ አዲስ አበባ የለማው የአንድነት ፓርክ፣ አዲስ አበባ የለማው የወንድማማችነት ፓርክ በእንደዚህ አይነት ኮሪደር ልማት ከተደገፈ በእርግጠኝነት አብዛኛውን የልማት እንቅስቃሴዎቻችን ስታንዳርዳቸውን የጠበቁ ይሆናሉ። ኑሯችንም ስታንዳርዱን የጠበቀ ይሆናል። በተለይ በተለይ ደግሞ ውብና ጽዱ አካባቢ እንፈጥራለን። ቱሪስቱ እንዲቆይ የሚያደርጉ ምቹ ሁኔታዎች እየፈጠርን እንሄዳለን። ያኔ የሀብት ምንጭ ይሆናል። አሁንም የህብረተሰቡ ፍላጎትና ድጋፍ ከፍተኛ ነው። በሌላ መንገድ ደግሞ ልማቱን totally ወደ ማጠናቀቁ በምንሄድበት ጊዜ ትልቅ የደስታ ምንጭ ይሆናሉ። የደስታ ምንጭ የሚሆኑት ለግለሰቦች ብቻ አይደለም፣ በአጠቃላይ ለሀገር፣ ለቱሪዝሙም፣ ለቱሪስቱ ምቹ ሁኔታ እየፈጠርን እንሄዳለን። የሆነ አካባቢ በምናለማበት ጊዜ የሆኑ አካባቢ አልምተን የምናቆመው ስራ የለም። ግን ደግሞ ይህም ቢሆን ለህብረተሰቡ ጥቅም ሲባል ሳይጎዳ፣ ለምሳሌ እዚህ አካባቢ የምናደርጋቸው ስራዎች ካሉ ሰውን የሚኖርበት ቦታ ላይ አመቻችተን፣ ትክ ቦታ አዘጋጅተን፣ መሬት አዘጋጅተን፣ በምናጓጉዝበት ጊዜ የሚያስፈልጉ የካሳ ክፍያዎችን ስርዓት አስይዘን በስርዓት የሚመራ ነው። ከዚህ አንጻር ማንንም የማይጎዳ ወይም ደግሞ compromise የማይደረግ ነው። በተለይ የሰው ጉዳት በየትኛው መንገድ tolerate የሚደረግ አይደለም። ጉዳት ይድረስበት ተብሎ የሚታሰብበትም ሁኔታ የለም። ምክንያቱም ፕሮጀክቶቹ ለሰው ነው የሚሰሩት። የአመራራችን፣ የከተማ አስተዳደራችን፣ አጠቃላይ ህዝቡ ለዚህ ልማት የሰጠው ትኩረት ከፍተኛ ነው። በትኩረት እንደሰጠው ሁሉ በጋራ መስራት ይፈልጋል። እስካሁን በመጣንበት ሂደት በጣም ተባባሪ ማህበረሰብ ነው ያለው። ቤቶች በምናነሳበት ጊዜ ለልማቱ ቅድሚያ ሰጥቶ ቤቱ በሚነሳበት ጊዜ ፈቃደኛ ሆኖ ስራው እንዲቀጥል አድርጓል። ይህንን ያደረገ ማህበረሰብ ይሄ ፕሮጀክት በፍጥነት እንዲጠናቀቅ እንቅፋት የሚሆኑ ነገሮች ካሉ አብሮ ከአመራሩ ጋር በቅንጅት መስራት አለበት። ይሄ ስራ ባለቤቱ ህዝብ ነው። ምክንያቱም ሰርተን ለህዝብ ክፍት የምናደርጋቸው ፕሮጀክቶች ናቸው። ይሄ በጣም ትልቅ ፋይዳ ያለው ነው። ይህንን ፋይዳ ያለውን ስራ ሌሎች amenity ውን ጨምረን የምንሰራቸው ሁሉ grey structure ብቻ ሳይሆን green economy ለመገንባት የሚያስችል green development ን appreciate ማድረግ፣ ማድነቅ ብቻ ሳይሆን አብሮ መስራት፣ በቅንጅት መንቀሳቀስ ይፈልጋል። በየአካባቢው የሚሰሩ ስራዎችን በዚሁ መንገድ እንዲቀጥሉ ማድረግ ያስፈልጋል። ከምንም በላይ ደግሞ ተቋራጮች፣ አማካሪዎችና አመራሩ ይሄ ፕሮጀክት በፍጥነት እንዲያልቅ የሰዓት የጊዜ መስዋዕትነትን መክፈል መቻል አለበት።